አላህ ሱብሓነሁ ወተዓላ የሱለይማን ዓለይሂ ሰላምንና የፀሐይ አምላኪዋን ቢልቂስ ታሪክ በቁርአን ላይ ጠቅሶልናል። ቢልቂስ በሰሜኑ የአረብ ግዛት ላይ በሰፊው ታስተዳድር የነበረች ንግሥት ናት። በእሷ አስመልክቶ የታሪክ መዛግብቶች አስገራሚ ነገራቶችን ይላሉ። ከፊል ሰዎች ቢልቂስ ግማሽ ሰው ግማሽ ደግሞ ጂኒ ናት፣ ነቢዩላህ ሱለይማንም ከጂኒ ጋር ተጋብቷል ይላሉ። ነገር ግን እኛ የምንከተለው የኢስላም መዛግብቶችን ስለሆነ ኢስላም ምን ይላል የሚለውን የምናይ ይሆናል። የቢልቂስ ታሪክ የጀመረው ዙፋኗ ላይ ቁጭ ብላ ሳይሆን በአንዲት ትንሽዬ በራሪ አላህ ሱብሓነሁ ወተዓላ ስሟን ሁድሁድ ብሎ የጠቀሰው በነቢዩላህ ሱለይማን ወፍ ነበር። አንድ ጊዜ ሁድሁድ ያለ ሱለይማን ዓለይሂ ሰላም ፍቃድ ከሱ ግዛት ርቃ ሄዳ ነበር። የሆነ ቦታ ላይም ስትደርስ ረጅም ግዛትን ያካለለ ሚያምር ቤተ መንግስትን ተመለከተች። የዛ ግዛት ማስተዳዳሪ በመልኳ ውብ የነበረች ሴት ናት። ሁድሁድም እሷም ህዝቦቿም ከአላህ ውጪ ለፀሐይ ሲሰግዱ ተመለከተች። እንግዲህ እቺ ወፍ ናት አላህ ሱብሓነሁ ወተዓላ ሰበብ አድርጓት ነቢዩላህ ሱለይማን ዓለይሂ ሰላምንና ቢልቂስን ያገናኘችው። እንደሚታወቀው የነቢዩላህ ሱለይማን ግዛት አላህ ከአይሁዶች ያንጻትና በቤተል መቅዲስ አካባቢ ነበር። የቢልቂስ ግዛት ደግሞ ከዛ ወጥቶ የመን ውስጥ ራቅ ባለ ቦታ ላይ ነበር። የዛን ቀን ነቢዩላህ ሱለይማን ዓለይሂ ሰላም ፀሐይ ስትወጣ እንደ ተለምዶ ወደ ውጪ ይወጣል። ግዛቱንም እየተመለከተ ማስተንተን ይጀምራል። አላህ ሱብሓነሁ ወተዓላ በሱለይማን ዓለይሂ ሰላም ዱዓ መሰረት በዱንያ ላይ ካለፉ ህዝቦች ለማንም ያልሰጠውን ወደፊትም ለማንም የማይሰጠውን ንግስና ነበር የሰጠው። ወታደሮቹ የሰው ብቻ ሳይሆን እንስሳቶች ሁሉም ይታዘዙለት፣ ጂኒዎች ጎንበስ ብለው እሱ ጋር የሚሰሩ የነበሩ፣ የማንኛውንም የአላህ ፍጡር ቋንቋ የሚችል፣ አላህ ንፋስን እንደፈለገ እንዲያደርጋት ያገራለት ነቢይ ነበር። የዛን ቀንም ወታደሮቹን እየተመለከተ ሳለ በድንገት ሁድሁድን ያጣዋል። ነቢዩላህ ሱለይማንም ሁድሁድን ለምንድን ነው ማላየው? የት ሄዶ ነው ብሎ ይጠይቃል። ሁሉም ወታደሮች ሁድሁድን አላየነውም፣ ጠዋት የወጣ እስካሁን አልተመለሰም ብለው ነገሩት። ነቢዩላህ ሱለይማንም በጣም ተናደው እንዴት ያለኔ ፍቃድ ይወጣል? ከበድ ያለ ቅጣትን እቀጣዋለሁ ወይም ደግሞ አርደዋለሁ ወይም ግልጽ የሆነን ማስረጃ አምጣልኝ እለዋለሁ አለ። የዛን ጊዜ ሁድሁድ የአላህ ነገር ሆኖ ትላልቅ ተራሮችን ጋራዎችን አቋርጦ እየበረረ ነበር። ብዙ ከተጓዘም በኋላ አንድ ትልቅ ቤተ መንግስትን ተመለከተ። ሁድሁድም ወደ አንድ ዛፍ ስር ሄዶ ወደ ቤተ መንግስቱ ሲመለከት አንዲት በመልኳ ውብ የሆነችን ንግስት ይመለከታል። በጭንቅላቷ ላይ ያደረገችው ዘውድ ከተለያዩ ከከበሩ ድንጋዮችና ጌጣጌጦች የተሰራ ነበር። ሁድሁድም እኒህ ህዝቦች የሚያደርጉትን ነገር ማወቅ ፈልጎ ወደ ውስጥ ዘልቆ ገባ። ወደ ውስጥ ገብቶም የተመለከተው ነገር በጣም አስገረመው። በዛ ቤተ መንግስት ውስጥ በፀሐይ ቅርጽ የተሰራ ትልቅ ጣዖት ነበር። ሰዎችም ለፀሐይ ይሰግዱና ያጎበድዱ ነበር። ሁድሁድም ይህንን ሲመለከት በጣም ተገረመ። የዚህ ግዛት ሰዎች ከአላህ ውጪ ፀሐይን እያመለኩ ነው። ሁድሁድም በደንብ እየተዘዋወረ ቤተ መንግስቱን ያጠና ጀመር። የዚህ ትልቅ ግዛት ስም ሰበእ እንደሆነና የንግስቲቷ ስም ደግሞ ቢልቂስ እንደሆነ ደረሰበት። ይህች ንግስት ጥበበኛና ኃይል የነበራት ቢሆንም ፀሐይን እያመለከች በአላህ ታጋራ ነበር። ነቢዩላህ ሱለይማንም ሁድሁድን ሳይመለከተው አንድ ቀን ሙሉ አለፈ። በቀጣዩ ቀንም ሁድሁድ ያንን መንደር ለቆ ወደ ግዛቱ መመለስ ጀመረ። ጉዞው ረጅም ስለነበር በጣም ደክሞታል። ሱለይማን ዓለይሂ ሰላምም ሁድሁድን ሲመለከተው እስካሁን የት ነበርክ ብሎ ጠየቀው።